በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሰርግ ስርዓት ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ምስጢረ ተክሊል እንደሆነ የታወቀ ነው። ይህም በአንድ ወንድና በአንድ ሴት መካከል ብቻ የሚሆን ቅዱስ ስርዓት ነው። ይህም የሚፈጸመው በጸሎትና በዝማሬ በቤተ ክርስቲያን ሲሆን የሰርግ ስነ ስርዓት ግን በቤት ውስጥ ይደረጋል። የመጀመሪያ ተጋቢዎች አባታችን አዳምና እናታችን ሔዋን ነበሩ። በዚህም ሰርግ የታደሙት አንደኛ ቅድስት ሥላሴ፣ ሁለተኛ ቅዱሳን መላእክት ነበሩ። እነዚህም ዛሬ ላለው የሰርግ ስርዓት ምሳሌነታቸው የሽማግሌዎችና የሚዜዎች ነው። እግዚአብሔር ወንድና ሴት አድርጎ ባልና ሚስት ይሆኑ ዘንድ ፈጠረ። በመዋዕለ ሥጋዌም ከጥምቀትና ከአርባው ጾም በኋላ የመጀመሪያውን ተአምር ሲያደርግ በሰርግ ቤት አደረገ። ዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11። ብርሃነ ዓለም ቅዱስ ጳውሎስ በባልና በሚስት መካከል ላለው ግንኙነት ንጹሕ እንደሆነ ይገልጽና ይህም ምስጢር ታላቅ ነው ይላል። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን ብሎ በዕብራውያን መልእክቱ በምዕራፍ 13 ቁጥር 4 ላይ አስቀምጧል። ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህም ምስጢር ታላቅ ነው። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ብሎ በኤፌሶን መልእክቱ በምዕራፍ 5 ቁጥር 31 ላይ እስከ ቁጥር 32 አስቀምጦታል። ቅዱስ ኤፍሬምም እንደ ቅዱስ ጳውሎስ ጌታችን መድኃኒታችን ኢየሱስ ክርስቶስን በሙሽራ እመቤታችንን ደግሞ በንጽህ የሰርግ ቤት ይመስላታል። ከብካብ ንጹሕ ዘመርአዊሃ ቅዱስ ሙሽራዋ ንጹሕ የሚሆን ንጹሕ የሰርግ ቤት ይላታል። ከላይ እንዳየነው ቅዱስ ጳውሎስ ሙሽራን በክርስቶስ ቤተ ክርስቲያንን በሙሽሪት ይመስላል። ንጹሕ መቅደስ፣ ንጹሕ ቤተ ክርስቲያን እመቤታችን ነችና። በዚህም የቅዱስ ኤፍሬም ቃል የአባቶቻችን ትርጉም በረቡዕ ውዳሴ እንደተገለጸው በሰርግ ቤት አራት ነገሮች ይደረጋሉ። በንጽሕት እመቤታችን አራት ነገሮች ተደርገዋል። በሰርግ ቤትም አራት ነገሮች፣ አንደኛ ዘፈን ጨዋታ፣ ሁለተኛ መብል መጠጥ፣ ሶስተኛ የመርዓዊና የመርዓት ወይም የሙሽራውና የሙሽሪት ተዋህዶ፣ አራተኛ አዝማደ መርዓዊ አዝማደ መርዓት ወይም ደግሞ የሙሽራውና የሙሽሪት ዘመዶች አንድ ይሆኑበታል። በንጽሕት እመቤታችን የአምላክ ቤተ መቅደስም ደግሞ እንደ ዘፈንና እንደ ጨዋታ ተአምራት፣ እንደ መብልና እንደ መጠጥ ትምህርት፣ እንደ መርዓዊና መርዓት ተዋህዶ ትስብእትና መለኮት ተዋህዶባታል። አዝማደ መርዓዊ እና አዝማደ መርዓት አንድ እንደሚሆኑ በእመቤታችንም ሰውና እግዚአብሔር፣ ሰውና ቅዱሳን መላእክት፣ ሰውና ነፍስና ስጋ፣ ሕዝብና አሕዛብ አንድ ሆነዋልና። በአጠቃላይ የሰርግ ስርዓት በሕገ ልቡና፣ በሕገ ኦሪትና በሕገ ወንጌል የተፈቀደ ስርዓት ነው። ምስጢሩም ታላቅ ስለሆነ ዝም ብሎ የታይታ ሳይሆን የበረከትም ዕለት ጭምር ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።